በሁሉም አካባቢዎች የተጀመሩ የልማት ስራ ቀጣይነት ለማረጋገጥ በዘላቂነት የሰላም እሴት ግንባታ ላይ ማተኮር አለብን። ርዕሰ መስተዳድር ዶክተር እንዳሻው ጣሰው። በማዕከላዊ ኢትዮጵያ ክልል ሰላምን ማጽናት ለክልሉ ሁለንተናዊ ብልጽግና መረጋገጥ በሚል መሪ ሀሳብ የጸጥታ ምክር ቤቱ ጉባኤ በሆሳዕና ከተማ ተካሂዷል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድርና የጸጥታ ምክር ቤቱ ሰብሳቢ ዶክተር እንዳሻው ጣሰው እንደገለጹት፣ በተያዘው በጀት ዓመት ሀገራዊና ክልላዊ ጉዳዮች መኖራቸው ተከትሎም ክልሉን የሰላም ተምሳሌት ለማድረግ የተጀመረውን ስራ አጠናክረን እንቀጥላለን ብለዋል። ማንኛውም ችግር ወደ ጸጥታ ችግር ሊሸጋገር ይችላል ያሉት ርዕሰ መስተዳድሩ፣ የሚያጋጥሙ ተግዳሮቶች እልባት እንዲያገኙ መስራት ያስፈልጋል ሲሉም ርዕሰ መስተዳድሩ አብራርተዋል። ክልሉ ተመስርቶ ወደ ስራ ሲገባ ከፍተኛ የዕዳ ጫና ውስጥ እንደነበር ያስታወሱት ርዕሰ መስተዳድሩ፣ አሁን የፌዴራል መንግስት ዕዳ 75% መክፈል ስለመቻሉም ጠቁሟል። የሰራተኛው ደሞዝ በወቅቱ ከመክፈል ጋር በተያያዘ የተስተዋለው ችግር በመሻገር በዘርፉ የነበረው ቅሬታ መፍታት መቻሉን ርዕሰ መስተዳድሩ ጠቅሷል። ክልሉን ለማፍረስ ከ600 በላይ ሐሰተኛ የማህበራዊ ሚዲያ ተከፍቶ የጥላቻ ንግግር ሲሰራጭ እንደነበረ ርዕሰ መስተዳድሩ አብራርተዋል። በክልሉ ከፍተኛ የጸጥታ ችግር እንደነበር ያስታወሱት ርዕሰ መስተዳድሩ፣ ያጋጠሙ ተግዳሮቶች ለመፍታት እየተካሄደ የነበረው ጥረት ስኬታማ መሆኑን ጠቁሟል። የአፈር ማዳበሪያ ዕዳ እንዲሁም በአቅርቦትና ስርጭት ላይ ከፍተኛ ችግር እንደነበር የገለጹት ርዕሰ መስተዳድሩ፣ በዘርፉ ያጋጠመውን ችግር መፍታት እንደተቻለ ርዕሰ መስተዳድሩ ለምክር ቤቱ አብራርተዋል። በየአካባቢው ዘላቂ ሰላም ለማረጋገጥ በትኩረት መስራት ይገባልም ነው ያሉት። ኢትዮጵያ ከውስጥም ከውጭም ፈተናዎችን እያጋጠሟት ስለመሆኑ ያስታወሱት ርዕሰ መስተዳድሩ፣ ሚዲያውን በመጠቀም ሀገሪቱ እንዳትረጋጋ የሚጥሩ አካላት ሴራ ማክሸፍ እንደሚገባ አመላክቷል። ጠላቶቻችን ታላቁን የኢትዮጵያ ህዳሴ ግድብ በማጠናቀቅ እና የወደብ ጉዳይ በማንሳታችን እረፍት ነስቷቸዋል ነው ያሉት። ከዚህ ቀደም ልዩነት የነበራቸው አካላት ኢትዮጵያን ለማተራመስ በጋራ መስራታቸውንም ተናግሯል። የክልሉን ዘላቂ ሰላም ለማስጠበቅ የተጠናከረ የህግ ማስከበር ስራ ተግባራዊ ማድረግ እንደሚገባም ርዕሰ መስተዳድሩ አብራርተዋል። የማህበረሰብ አቀፍ የፖሊስ አገልግሎት በማስፋፋት ወንጀል አስቀድሞ መከላከል እንዲቻል መስራት ተገቢ ስለመሆኑም ነው ያብራሩት። ለልማት፣ ለዲሞክራሲያዊ ስርዓት እንቅፋት የሆኑ ጉዳዮችን በመለየት በትኩረት መስራት ተገቢ ስለመሆኑ ርዕሰ መስተዳድሩ አጽንኦት ሰጥተው ተናግረዋል። የሃይማኖት አባቶች፣ የትምህርት ተቋማትና ሌሎች ባለድርሻ አካላት ለዘላቂ ሰላም በትብብር ሊሰሩ ይገባል ብለዋል።